ሰላም ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በድጋሚ ተገናኝተናል። አዲስ ስራ ይዤላችሁ መጥቻለሁኝ። አብራችሁን ቆዩ ውዶቼ። ዛሬ ትኩረት የምናደርገው ስለ ኩላሊት አጠር ያለ መረጃ ይዤላችሁ መጥቻለሁ። ይጠቅማችኋልና አብራችሁን ቆዩ። ኩላሊትን ሊጎዱ የሚችሉ ሁኔታዎችን ነው ዛሬ የምነግራችሁ። ያው ብዙዎቻችን እናውቀዋለን፣ ብዙ ጊዜ የሚባል ነገር ነው። በአንደኛ ደረጃ ላይ የተቀመጠው በቂ ፈሳሽ አለመውሰድ ነው። በቂ ውሃን አለመጠጣት የኩላሊት ስራ የሆነውን አስፈላጊ ቆሻሻን ከሰውነታችን ማስወገድ በሚገባ እንዳያከናውን ስለሚያደርገው ቆሻሻው በኩላሊታችን ውስጥ ይከማቻል። ይህ ደግሞ ጉዳት ሊያስከትል ይችላል ማለት ነው። ስለዚህ ሌላው ደግሞ በሁለተኛ ደረጃ ኩላሊታችንን ሊጎዳ የሚችል ሁኔታ የውሃ ሽንት መቋጠር ነው። የውሃ ሽንትን ማስወገድ በሚገባን ጊዜ ሳናስወግድ የምንይዝ ከሆነ፣ ይሄንን ደግሞ የምናዘወትር ከሆነ የሽንት ፊኛችን እንዲሁም ኩላሊታችን ከባድ አደጋ ላይ እንጥላለን ማለት ነው። ሶስተኛው ጨው የበዛበት ምግብ መውሰድ ነው። ጨዋማ ምግቦችን መመገብ የኩላሊትን ጨው ከሰውነታችን የማስወገድ ስራ ጫና እንዲበዛበት ሲቆይ ደግሞ ለችግር እንዲጋለጥ ያደርገዋል። አራተኛው ደግሞ ኩላሊታችንን ሊጎዳው የሚችል ነገር ካፌን በብዛት መውሰድ ነው። በሚጠማን ጊዜ ብዙ ጊዜ ውሃ ከመጠጣት ይልቅ ለስላሳ መጠጦች ጥም ቆራጭ እንደሆኑ እናስባለን። ስለዚህ ይሄንን መውሰድ ይቀናል። ካፌን የደም ግፊት መጠናችን እንዲጨምር በማድረግ ኩላሊታችን ላይ ጉዳት ያመጣል ማለት ነው። ህመም ማስታገሻ አላግባብ መውሰድ፣ ይህንን ብዙ ጊዜ ብዙዎቻችን እናደርጋለን። ምናልባት ቀላል ለሚባል ህመም እንኳን ቶሎ ስሜት ማስታገስ ስለምንፈልግ ማስታገሻዎችን እንወስዳለን። ለጊዜው ያንን ነገር ሊያስታግስልን ይችላል፣ ግን ለኩላሊት ግን ከባድ ጉዳት ሊያስከትል ይችላል እና እንደዚህ አይነት ልምድ ያለን ሰዎች ጥንቃቄ ማድረግ ይኖርብናል ማለት ነው። የአልኮል መጠጥ በብዛት መጠጣትም የአልኮል መጠጥ ማዘውተርም የኩላሊት ችግር ያስከትላል ማለት ነው። ሌላው ደግሞ በጣም የሚያሳስበው ሲጋራ ማጨስ ነው። ለኩላሊት መድረስ የሚገባውን የደም መጠን ይቀንሳል ሲጋራ ማጨስ ማለት ነው። ስለዚህ ሙሉ ለሙሉ ከሲጋራ ማጨስ መቆጠብ ያስፈልጋል። ኩላሊታችን ጤናማ ሆኖ እንዲቆይ ከፈለግን እነዚህን ነገሮች ማድረግ አይኖርብንም ማለት ነው። ውድ የቻናሌ ቤተሰቦች እችን አጠር ያለ መረጃ ትጠቀሙባታላችሁ ብዬ አስባለሁኝ። መልካም ጊዜ።